ስናን ህዝብና ህዝብ ክብርና ስም ከፍ አድርጋችኋል። ለዚህም ታላቅ ክብርና ምስጋና ይገባችኋልና ዝቅ ብዬ እንዳመሰግንላችሁ ይፈቀድልኝ። የዘመናት የአማራ ህዝብ ነቀርሳ የሆነው የትግራይ ወራሪ ኃይል ግብዓተ መሬትን ለማስገባት መላ ኢትዮጵያን በተለይም የአማራ ህዝብ ቀፎ እንደተነካበት ንብ ዳር እስከ ዳር ገንፍሎ በቁጣ ተነስቷል። የአማራ ህዝብ ከመቼውም ጊዜ በላይ አንድነቱን ጠብቆ ከጀግናው የመከላከያ ሰራዊታችን ካይበገሬውና አይቀጤው የአማራ ልዩ ኃይልና ከጀግናው የፋኖ አመራሮቻችንና አባላት ጋር በመሆን ጠላትን አይቀጡ ቅጣት በመቅጣት ታላቅ ድል አስመዝግቧል። የክልላችን ብሎም የወረዳችን ህዝብ ጀግንነትና ጀብደኝነትም በደማቅ ቀለማት ላይ እንዲጻፍ አድርጎታል። ለዚህ ጀብድ እናንተ የወረዳችን ጀግና ዘማቾች የፈጸማችሁት ገድል ትልቅ ነውና ኮርተንባችኋል። እናንተም በዚህ ታሪካዊ ዘመቻ በመሳተፋችሁ እጅግ እድለኛ ናችሁና እንኳን ደስ ያላችሁ እላለሁ። የተከፈተብንን የግፍ ወረራ ለመመከት ከሰኔ 27 2013 ጀምሮ በወረዳችን የሚገኙ 655 የሚሊሻ አባላት፣ 27 የፖሊስ አባላት፣ 21 ጀግና የመንግስት ሰራተኞች፣ 16 የፖለቲካ አመራሮችና 3 ሹፌሮች በድምሩ ከ722 የሰው ኃይል በስድስት ግንባሮች ማለትም በሰቆጣና ኮረም፣ በወልዲያ፣ በጋሸና፣ በሐይቅ፣ በአባይ ሸለቆና በመካነ ሰላም አቅስታ ግንባር ዘምተው ግዳጃቸውን በልበ ሙሉነት ፈጽመው ተመልሰዋል። በዚህ ግዳጅ የተሰዉ የቁርጥ ቀን ጀግኖቻችንን ሁሌም በጀግንነት ስናወሳቸው እንኖራለን። የእነዚህ ጀግና ዘማች ቤተሰቦችም ታላቅ ክብር ይገባቸዋልና በድጋሚ እኔም አከብራችኋለሁ፣ እናንተም አክብሩልኝ። በዚህ ጦርነት አሁን ላለበት ይህ ጦርነት አሁን ላለበት ድል እንድንበቃ መላው የወረዳችን ማህበረሰብ ማለትም በየደረጃው ያለው አመራራችን፣ የገጠርና የከተማው ህዝባችን፣ የንግዱ ማህበረሰብ፣ የመንግስት ሰራተኞች እንዲሁም መምህራንና ተማሪዎች የኋላ ደጀን በመሆን በጥሬ ገንዘብ ብቻ ከ14 ሚሊዮን ብር በላይ በመሰብሰብ የከፈሉት መስዋዕትነት ወደር የለሽ ከመሆኑም በላይ ጦርነቱ በአጭር ጊዜ እንዲጠናቀቅ የስንቅ ዝግጅት በማድረግና በማዘጋጀትና አሁን በጦርነቱ የተጎዱ አካባቢዎችን መልሶ ለማቋቋም ያበረከቱት አስተዋጽኦ እጅግ አስደማሚ ነውና የወረዳ አስተዳደሩ ላቅ ያለ ምስጋና ያቀርብላችኋል። ጦርነቱ አሁንም ሙሉ በሙሉ የተቋጨ ባይሆንም ጠላትን እየመከትንና የአካባቢያችንን ሰላም እየጠበቅን ሁላችንም በቀጥታ ወደ ልማት ስራችን ፊታችንን ማዞር አለብን ብለን ወደ ልማት ስራ ከገባን ውለን አድረናል። በየአካባቢያችን የህዝባችንን ሰላምና ደህንነት ለማወክ የሚንቀሳቀሱ ስርዓት አልበኞች ቢኖሩም በመመካከርና በመቻቻል መፍታትና ችግሮችን በማረም የጋራ ጠላታችንን በጋራ መታገል ለነገ የማይባል አውራ ተልዕኳችን ይሆናል። የአማራ ህዝብ በሁሉም አቅጣጫ በጠላቶቻችን ቀስት ክፉኛ ተወጥሯል። ይህን የጠላት ጦር ማምከን የሚቻለው ደግሞ የውስጥ ልዩነታችንን በማጥበብና በትናንሽ አጀንዳዎች ከመከፋፈል በመውጣት አንኳር አጀንዳችንን ታላቁን የአማራ ህዝብ ማድረግ ስንችል ብቻ ይሆናል። ተናበንና ተግባብተን በጦርነቱ የፈጸምነውን ጀብድ የወረዳችንን ሁለንተናዊ ልማትና ሰላም ለማፋጠን ሰላም ለማስከበር በሚደረገው ርብርብ ውስጥ የማይተካ ሚናችንን ልንወጣ ይገባል። የቀጣይ ተልዕኮቻችን እጅግ ውስብስብና ዘርፈ ብዙ ናቸው። በጦርነቱ የተጎዱ ወገኖቻችንን መልሰን እንገነባለን፣ እናቋቁማለን። የሀገራችንን ሉዓላዊነት ለማስከበር ጠንካራ የጸጥታ ኃይል ከመገንባት ባሻገር የአካባቢያችንን ሰላም ማስጠበቅ ሁሌም በተጠንቀቅ መቆም ወሳኝ ተልዕኳችን ይሆናል። በዚህም በየደረጃው ያለው አመራራችንና የጸጥታ መዋቅራችን ጭድና ጭቃ ሆኖ መስራት ይጠበቅበታል። በሁሉም ቀበሌዎች ሕግና ስርዓትን ለማስከበር ደፋርና ታማኝ የጸጥታ መዋቅር መገንባት ያስፈልጋል። ሕገወጥ ተኩስ የሚባል ክፉኛ ልክፍት ከወረዳችን ተነቅሎ መውጣት ይጠበቅበታል ወይም ይኖርበታል። ለዚህ ደግሞ ህዝባችንን ደጀን በማድረግ ሕገወጦችን ለማረም የማይናወጥ አቋም መያዝ ወሳኝ ይሆናል። በእርግጥም እናሳካዋለን። በመጨረሻም ዛሬ ላይ በዚህ አዳራሽ ከየቦታው ተሰባስበን በነፃነት እንድንወያይና ስለ ልማት እንድናወራ እንዲሁም ለጀግና የጸጥታ አባላት እና ጓዶቻችን እውቅና ለመስጠት እንድንችል ውድ ሕይወታቸውን ገብረው ነፃነታችንን ላጎናጸፉን ጀግኖች ወንድሞቻችን ያለንን አድናቆትና ክብር በድጋሚ ስገልጽላችሁ በታላቅ አክብሮት ነው። ሀገራችንን ኢትዮጵያ ሰላም ያድርግልን። አመሰግናለሁ።
ሰፊ ቅሬታ እኔ ለእናንተ ላይ ሰው ልናገር ብዬ አይደለም፣ ሁኔታው መነሻው እንዲያው ከመድረኩ ልናገር ብዬ ነው። እንዲህ እንዲህ አይነት ነገር ሲመጡ ትናንት የገጠመን ችግር ምንድን ነው የሚል የህዝብ ውይይት ያስፈልገዋል። በዚህ ጉዳይ ላይ ለተዋደቀው ህዝብ ውይይት ያስፈልገዋል። መንግስት ይሄንን ቢያደርግ፣ መንግስት ራሱን ቢያይ ይሄ ጥሩ ነው የሚል ሀሳብ አለ። ይሄን ካላየ ግን አሁንም ቢሆን አስቸጋሪ ሁኔታ ላይ ነው ያለን። አሁን ጦርነቱ ተጠናቆ አይደለም እንደዚህ አይነት ጉባኤ የምናካሄድ። ትናንትና ባገኘነው ድል እቤታችን ድረስ እዚህ መሀል ሜዳ ላይ እኛ ጋር ያንኳኩትን ሰዎች ለጊዜውም ቢሆን ጋብ አድርገናቸዋል። ስለዚህ አሁን ባለው ሰላም ደግሞ እንወያይበትና ለቀጣይነት እንዘጋጅ ነው እንጂ ጦርነቱ ከዚህ በኋላ አይነሳም የሚል እምነት የለኝም። መንግስትም የለውም፣ ህዝቡም የለውም። ለምን እነዚህ ጥንተ ጠላቶች አቅደው አልመው የተነሱ ሰዎች መቼም ቢሆን የራሳቸውን የበላይነት ሳያረጋግጡ ማረፍ ስለማይችሉ ስለማያርፉ እና ጦርነቱ አብቅቶ አይደለም። ግን መንግስት ራሱን እያየ ህዝቡ ደግሞ ከህዝቡ ምን ይጠበቃል የሚለውን በራሱ እያየ መሄድ መቻል አለበት የሚል መንግስታችን አለ። ከዚያ በተረፈ ግን እውነት ለመናገር ከተፈለገ በዚህ ዓመት ውስጥ እዚህ ቦታ ላይ ያለን ሰዎች ብቻ አይደለም የተዋጋ ነው። እዚህ ቦታ ላይ ያለው ሰው ብቻ አይደለም ግንባር ይሄ ቅድም ከመድረኩ ይባል የነበረው አጠቃላይ ሎጂስቲኩን፣ ወንዲውን፣ ስንቁን፣ ቤተሰብን ይንከባከብ የነበረ ሰፊው ማህበረሰቡ ይህን ውጊያ እንዲጠናቀቅ ያደረገው እውነት ነጋገር ከተባለ ከከተማ ነዋሪ እስከ ታች አርሶ አደር ድረስ ያለው ከልጅ እስከ አዋቂ ድረስ የተሳተፈበት ውጊያ ከመሆኑ ጋር ተያይዞ ምንም ቢሆን ምንም ቢሆን ያለችውን እየለገሰ ወደ ግንባር የተሰለፈው ሰው ወደ ኋላ ሳያንጋጥጥ ወደፊት እንዴት ያደረገው ማን ነው? ህዝብ ነው። ይህ ህዝብ ደግሞ መመስገን ይገባዋል። ይህ ህዝብ ደግሞ ሊከበር ይገባዋል። ተጉረሮ እየቦጨቀ ምንም የሌላት እናት ምንም የሌለው አባወራ ለግንባር ላይ ለተሰለፈው ልጄ ወንድሜ ይሁን የሚል ሲሰጥ የነበረበት ውጊያ ነው እና ይሄ በጣም እውነት ለመናገር አንድነታችንን ያሳየንበት ጊዜና ወቅት ቢኖር ዘንድሮና አሁን አንድነታችንን ለጠላት ለቀጣይም የማይበገር ኃይል የተፈራበት ያለበት ማህበረሰብ ተብሎ ሊመሰገን የሚገባው ህዝባችን ጭምር ነው። ለግንባር የተሰለፈውማ ተሰልፏል፣ አንዴ ተሰልፏል። ከዚህም አምኖበት ሄዷል። ያለምንም ግፊት ያለምንም ቀስቃሽ አገሬ ከተወረረችና አገሬ ከተደፈረች እኔ እያለሁ ለምን ብሎ ግንባር ላይ ተሰልፏል። ነገር ግን ከኋላ ያለው ደግሞ ምንም ነገር የማያውቀው ሰው በርካታ ባለውለታችን ነው። እሱም አብሮ ከዚህ ከኛ ጋር ሊመሰገን ይገባዋል የሚል ሀሳብ አለ። ከዚያ በተረፈ እዚህ ያለ ጀግና እዚህ ያለው ጎበዝ ትናንትና ጥያቄ ሲቀርብለት እኔ ልቅደም እኔ ልቅደም ሽቅድም የነበረው ወታደር እኔ ዛሬ እውነት ለመናገር ይህንን አስቦ ወረዳችን በማሰለፉ ይህንን ሰው አምጥቶ እንደማሰለፉ ሁኔታ ዛሬ ደግሞ thank you በማለቱ እኔ ከምንም በላይ ይመሰገናል የሚል ሀሳብ አለኝ። በቃ ይሄ trend እየተለመደ መሄድ መቻል አለበት። መነጋገር፣ መወያየት፣ መግባባት፣ መዳመጥ ካለ የሚገጥመንን ችግር ሁላ የማንፈታበት ጊዜና ሰዓት አይኖርም። አለመደማመጦች ናቸው። ቅድም ከድራማውም እንዳየነው አለመደማመጦች፣ ስግብግብነት፣ እኔ ልብላ አበበ ጦም ቢያድር አይመለከተኝም እኔ ከበላው የሚለው ነው ሀገራችን ወዳልሆነ ቦታ እየወሰዳት ያለ። እንዲህ አይነቱን ሰው መታገል ያስፈልጋል። እንዲህ አይነቱን መሪ መታገል ያስፈልጋል። ግን ከኔ ህዝብ ይቅደም ከኔ ሀገር ይቅደም ያለውን መሪ ደግሞ ጎትቶ አውጥቶ ፊት ላይ ማስቀደም አለበት። እየተሳቀብን እኮ ነው። እነሱም የሚሉን ይሄንን ነው። ትናንትና ሞጣ ላይ የተከፈለው መስዋዕትነት ለምንድን ይሄ ይሆናል? ለምን ይሄ ይደረጋል? ምነ ፋኖ ከሆነ እዚያ ላይ እንግዲህ የነ ሰፊ ነው ሀገር ነው ሞጣ። ምነዚያ ተኩስ ላይ ያልተገኘ ምነ ሰፊ ነው? ፋኖ ይቁም ተብሎ ከሆነ ሰፊ ነው እኮ እዚያ ላይ ተገኝቶ ተማን ጋር መዋጋት ነበረበት? ከሚሊሻው ጋር መዋጋት ነበረበት። ግን እነሱ አይነት ዓላማ አይደለም ያላቸው እና እንዲህና እንዲህ እየሆነ የማይከፈል ዋጋ እየተከፈለ ያላስፈላጊ ነገር እየተደረገ ለጠላቶቻችን በር እየከፈትን ስለሆነ
ዞኑም ወረዳው አቅሙን ማጎልበት አለበት የሚል አስተሳሰብ አለኝ። አሁን ትናንትና አቅም ባለመጎልበቱ ነው ግማሽ በሲሶ ምናልባት እዚህ ያለው ጀግና ሊያፍራ አይገባውም፣ ታግሏል። ግን ደግሞ የሚስቴ ቀሚስ ጠለፈኝ የእናቴ መቀነት ደነገረኝ የነበረው የአስተሳሰብ ችግር ስላለበት ነው። አገር ጠልቶ አይደለም። አገር መች ማንም ሰው አይጠላም። አገርን ጠልቶ የት ይውላል? የት ያድራል? የትስ ይገባል? ሚስቱን፣ ልጆቹን፣ እናቱን፣ እህቱን፣ ወንድሙን ጥሎ የት ይገባል? ግን ደግሞ በሀሳብና በአቅም ስላልተገነባ ነው። እሱን እንደ በላይ አካል ወስዳችሁ እናንተ ስልጠናው ግድ እኮ በበጀት የተደገፈ ስልጠና እኮ አይባልም። አሉን እንደ ወረዳችንም ጀግና ጀግና ወታደራዊ አቅም ያላቸው አመራሮች አሉ። እነሱን እያያዝ የራሳችንን ሰዓትና ጊዜ በማይነካ መልኩ ብንሰለጥን ምን ክፋት አለ? አቅማችንን ብናጎለበት ክፋት የለውም። ከዚያ ውጭ ግን በአጭር ጊዜ ተወስዶ የክልሉ መንግስት የራሱን አቅም አጎልብቶ ትጥቅም በጊዜ መዘጋጀት መቻል አለበት። ነገ ተመጣ በኋላ እኮ በርበሬ ማነው ማሮር ደረሰ በርበሬ ቀንጥሶ አይነት ቢሆን አይረባም። የትናንት ነው የሰኞ ነገር ነው የሚሆነው። እሱን በአጭርና በአጭር ቀን ተይዞ ክልሉ ዞኑ ወረዳውም ያለውን አቅም አሟጦ በቂ የሆነ ስልጠና፣ በቂ የሆነ የአቅም ማጎልበት፣ የስነ ልቦና ማዘጋጀት መሰራ።
ወጣት ወጣት አመራር ነው እየተካን መሄድ ያለብን። የምንተካውንና የምናሳየውን አቅጣጫ ነው መጠቆም ያለብን እንጂ እንደተተከለ ባህር ዛፍ የኔ ድንበር ነው እንደሚል ነገር የሚሆን አንዳንድ ነገር ስለማ ይሄ መስተካከል አለበት። አሁን ቢሆን ከዚያ ውጭ ግን ወደ ወታደራችን ስመጣ ስብሰባው መጠራቱ በጣም ትልቅ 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 ታሪክ ነው በህይወታችን ማለት ነው። በስንት ጀግኖች መስዋዕትነት የተገኘ ድል፣ እኛ ግን ወንበሩ ላይ ሆነን።
አንዳንዱ የመንደር አውደልዳይ በፋኖ ስም ይነግዳል። ጀግና ፋኖ እናከብራለን፣ እንሸልማለን። ይሄ ምንም ጥያቄ የለውም። ፋኖ ወረዳ ፋኖ እናንተ ናችሁ። ሌላ ፋኖ የለም። ፋኖ አገር ሲወረር ግንባር ድረስ የተዋደቀ፣ ግንባር ላይ ለነበረው ዘማች ስንቅ እያዘጋጀ እየቋጠረ የላከ፣ በባዶ እግሩ እየሄደ ከኪሱ ከመቀነቷ እየፈታች ድጋፍ ያደረገች እናት አባት፣ ይህ ሁሉ የአማራ ሕዝብ ፋኖ ነው። ትናንትና ዘመቻው ላይ ሲመጣ የነበረው በየቀበሌው አድራሻውን ያጠፋው የመንደር ጎረምሳ ሁሉ ዛሬ ፋኖ ነኝ ቢል የሚያዳምጠው ጆሮ የለም፣ አይኖርም። ስለዚህ እዚህ ላይ ምንም የማይወላውል አቋም መያዝ ያለብን ይመስለኛል። ስለዚህ ይህንን ወደ አንድ አስተሳሰብ ማምጣት መመካከር ያስፈልጋል። ምናልባትም የግል ጥቅም አጓጉቷቸው በዛ መንገድ በተሳተ መንገድ የሚሄዱ ኃይሎች ካሉ እነሱን መምከር ያለብን እኛ ነን። ሞጣ ላይ በቅርቡ ማቻከል ላይ የተፈጠረው ችግር በነገራችን ላይ የሁላችንም ቁስል ነው የሚሆነው። የአማራ ሕዝብ ዛሬ ብዙ ጠላት እያለው የራሱን ወንድም በራሱ ወንድም ማጣት ይሄ ቀላል ኪሳራ አይደለም። ካለ መብሰል፣ ካለ መመካከር፣ ካለ መስከን የሚመጣ ችግር ነው። ስለዚህ በየአካባቢ ይህንን ችግር ማረም አለብን የሚል እምነት አለን። ይህንን ለማረም በየደረጃው መድረኮቹን እያካሄድን ነው። ይህንን መድረክ በተመለከተ አሁንም ቀጣይነት ያለው የህዝብ ውይይት ያስፈልጋል። ህዝቡ እንዳይወናበድ ትክክለኛውን አቋም ማስገንዘብ በጣም ያስፈልጋል።
ያደርገው የነበረው ድጋፍ በጣም የሚያበረታታ ነው የነበረው። እያንዳንዱ ከእኔ በበለጠ ግንባር ላይ ያለው ለችግር መዳረግ የለበትም ብሎ በአካል እዛ ቦታ ድረስ በመሄድ የንግዱ ማህበረሰብ፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ተቋማት፣ የትምህርት ተቋሙ አስፈላጊውን ሎጂስቲክስ ማሟላት አለብኝ። ሌሎች ተቋማትም በዛ ልክ፣ የመንግስት ሰራተኛው በዛ ልክ። ስለዚህ ያንን ሁሉ አድርገን አንጻራዊ ድል አግኝተን በተመለስንበት ወቅት ላይ በየመንደራችን ስርቆት አለ፣ በየአካባቢያችን ህገወጥ ተኩስ አለ፣ ህገወጥ የመሳሪያ ዝውውር ይኖራል። ኬላዎችን በማጥበቅ፣ ሮንድ በማጠናከር፣ አደረጃጀቱን በማጠናከር ወረዳችን ሰላም የሰፈነበት፣ የምንመራው ህዝብ ወደ ልማቱ የሚያተኩርበትን መንገድ ለማመቻቸት ከኛ ምን ይጠበቅ የሚለውን ነገር አስተያየት እንድትሰጡ ነው የሚፈለገው። ወጣቶቻችንና በመንግስት መካከል ያለው ልዩነት ቁልጭ አድርጎ ብርሃኑ አስቀምጦታል። የዘመተን የታገለን ሀቀኛውን ፋኖ አይደለም መንግስት ትክክል አይደለም ብሎ የሚለው በእነሱ ስም በጀግኖች ስም የሚነግደውን ኢ መደበኛ የሆነ ትጥቅ ይዞ የሚንቀሳቀስ የሌሎች የፖለቲካ ማስፈጸሚያ አጀንዳ ይዞ የሚፈራገጠውን ነው ትክክል አይደለም መቆም አለበት ብሎ የሚል መንግስት።
ሸለማኝ ጎጃም ሸለማኝ እኔን ሸለመኝ ሸለማኝ ጓንደን ሞፍተኑ ለእኔ ሸለመኝ አለውልህ ብሎ ጎጃም አገበተኝ እኔን ጎጃም አቀበጠኝ፣ እኔን ጎጃም አቀበጠኝ፣ እኔን እንደ በኩር ልጁ፣ እኔን እንደ መጀመሪያው፣ እኔን አግብቶ አሳደገኝ፣ እኔን ጎጃማን ወለለው፣ እኔን ማኛ ጤፍ አጥግቦኝ፣ እኔን ዝቆ ከጎተራው፣ እኔን ሆዴ ታዘበኛል፣ እኔን አፌ ማያወራው። ስም አልፈልግም ሹመት ለምኔ፣ በላይ የሰጠኝ ይበቃል ለኔ። ሰው አትከልክሉት ይሁን እንዳሻው፣ ሲሸልል ደርጎ ማርከሻው። ባደረሰበት እያስጨነቀ በታች ነው ሲሉት በላይ ዘለቀ። ከአንዲት ኢትዮጵያ ማን ይለየኛል? ክብሯ ሲነካን እኔን ያመኛል፣ ያመኛል፣ ያመኛል። ኢትዮጵያን ሲነኳት ያንዘረዝረኛል። ያመኛል፣ ያመኛል። ወገኔ ሲነካ ያንሰፈስፈኛል። ተው በለው ወረ በለው፣ ኢትዮጵያን ከልቤ የሚፍቃት ማን ነው? ማን ነው? ወረ ማን ነው? ኢትዮጵያዬን ኧረ ማን ነው? ኧረ ማን ነው? ወረ ማን ነው? ስጋ ደሜን ኧረ ማን ነው? ናና ናና ምን አሰበ ቢጮ ጎረምሳው ቢያገሳ፣ ምን አሰበ ቢጮ ጎረምሳው ቢያገሳ፣ አቧራው አይጨስም በላይ ካልተነሳ። ትጥቄ ከሚላላ ጎጃም ያስታጠቀኝ፣ ትጥቄ ከሚላላ ጎጃም ያስታጠቀኝ፣ በላይ የሞተበት ገመዱ ይለቀኝ፣ በላይ የሞተበት ገመዱ ይለቀኝ። ናናናና እንዳሻቸው አርጓት ቃል አይለወጥም። ምን ቢያንገበግበኝ እኔን ፍቅሯ እንደ ውሃ ጥም ብሎ አለፈ በላይ ልጅ ከሀገር አይበልጥም። የበላይን ዝናር ከልቤ ታጥቄው፣ የበላይን ዝናር ከልቤ ታጥቄው፣ በድል ነው የምመለስ አደበላልቄው። ጀግና ወላጅቱ ማህፀነ ለምለም ተባብረን እንሸልም የላተለም ዘመኑ ያንቺ ነው የሚያቆምሽ የለም። ወዲ ማዶ ዘርጌ ከወደ ጎርጎራ፣ ወዲህ ከባህር ዳር ከወደ ጎርጎራ ትንሣኤያቸው ሆኖ ተዋቡ በጋራ። ዋኝተው ያደጉበት ጣናማ መላቸው፣ ዋኝተው ያደጉበት ጣናማ መላቸው፣ ጸበል ነው መድኃኒት ህመም ፈዋሻቸው። ህመም ሰውነቴ ወየው ህመም ሰውነቴ፣ ህመም ሰውነቴ ወየው ህመም ሰውነቴ፣ የትም ያኖረኛል ኢትዮጵያዊነት። ህመም አካላቴ፣ ህመም አካላቴ፣ ህመም አካላቴ፣ ህመም አካላቴ፣ ልቤ ላይ ተነቅሷል ኢትዮጵያዊነት። አቤት አቤት! አንድን አንደኛ እንዳርገው አንተ አንድ አንድ ያጣና አልጥገበ በላ በዲማው ጊዮርጊስ በአርባ አራቱ ታቦት ኧረ ፈርሶን እንኳን ጉርሻ ጥፍ የሚደገማል በመማይቱ ማርያም ውረድ አንተ ውረድ አንቺ
እሺ፣ ስሜ ዋና ሳጅን ሀብታሙ ሊዮ እባላለሁ። ምናልባት ዛሬ የተደረገው የእውቅናና የሽልማት ፕሮግራም በተለይ ከሀገራዊ ከወቅታዊ የሀገር ጉዳይ ግዳጅ በተመለከተ የተደረገው እውቅናና ሽልማት በእኛ ተቋም ቢሆን በሌላው በሚኒሻው ተቋም የተደረገው ማበረታቻና የእውቅና ስራ ጥሩ ነው። ለቀጣይም ለተሻለ ስራ ለተሻለ ግዳጅ የሚያነሳሳ ነው። በተለይ እኔን ዛሬ በጣም ደስ ያለኝ በግሌ በተለይ ከግዳጁ ጋር ተያይዞ ለተሰዉ የሚኒሻ አባሎች የተደረገው የቦታ ሽልማት ወይም የካርታ መስጠት ስራ በግሌ ደስ አስብሎኛል። ሌላውም የጸጥታ ኃይል በዚህ ልክ እኔ ሄጄ ይህን ስራ ብሰራ ወይም ለሀገሬ ይህን ግዳጅ ብወጣ ቤተሰቤን ሀይ የሚል ወይም ቤተሰቤን የሚንከባከብ ሰው አለኝ ብሎ የሚያስብበት በመሆኑ በግሌ እኔ ተደስቻለሁ። ይሄ ለቀጣይም ቢሆን እውነት ለመነጋገር ለሌላ ግዳጅ የሚያዘጋጅ፣ ለሌላ ግዳጅ የሚያነሳሳ ስራ ነው። በዚህ በኩል እኔ ወረዳውንም ቢሆን አስተዳደር ምክር ቤቱን ማመስገን እፈልጋለሁ በግሌ።
እሺ፣ እኔ ወታደር መኮንን አየን እባላለሁ። ያው ቀበሌ የጣማዊት ቀበሌ ነው የሚባል ያለሁት ስናን ወረዳ ነኝ ያለሁ። ያው ዛሬ እንግዲህ በወረዳ አስተዳደሩ ስም የተሰጠው ፕሮግራም በጣም ደስ የሚል የሚያበረታታ ነው። በቃ እንግዲህ እኛ ውጊያ የጀመር እንግዲህ ጁንታው የከፈተበት ሰኔ 27 ጀምሮ ነው የነበረ። ያው በሰቆጣ ወረዳ ላይ ያው ተመልሰን ሄደናል። በወልዲያ ግንባር ላይ በኮረብ ዛሬ ግን ለተሰው እውቅና ለተሰጣቸው 240 ካሬ ሜትር ለተሰጣቸው ለኛ እንደኛ መስሎ ነው የታየን። በጣም ደስተኛ ነን። ወደፊትም ቢሆን ያለው ነገር ማበረታቻ ይሆናል ለማለት ፈልጌ ነው። እንደኔም ያው እንግዲህ ሐምሌ 20 ቀን ነው አጋጣሚ ያው ቆስዬ ነው የመጣሁት።
ለሀገሬ ለእንትን እሞታለሁ ብሎ እኔም በደንብ ሸኝቼ ሰደድኩት። አዎ፣ ከዚያ አኳያ እሱ አልሆነም ቀረ።
ልጆችን ትዳሩን ሳይወድ ሄዶ ሐምሌ 17 ቀን ተቤት ወጣ። ነሐሴ 4 ቀን ተዚህ ዓለም ተለየ። ያው በሀገር ጉዳይ ሄደ፣ ሀገር አስከብራለሁ በማለት የሄደን በሀገር ጉዳይ ነው።
አዎ፣ ልጆችን ያስተምርልኛል፣ ልጆችን ያሳድግልኛል፣ ደስ ብሎኛል።
ልጆችን ያበረታታል፣ ያሳድጋል፣ ያስተምራል።
በተለይ በጸጥታ ኃይላችንና በመንግስት ሰራተኛው እንዲሁም በአመራሩ ዘንድ የነበረውን ተሳትፎ ምስጋና ማቅረብ መቻል አለብን በሚል የወረዳ ምክር ቤቱ ከሚመለከተው አካል ጋር በመግባባት ስፋት ያለው የጸጥታ ኃይልን የማበረታታ ሽልማት የሰጠንበት ሁኔታ ነው ያለው። በዚህ ሽልማት የተሳተፉ አካላት ቅድም የጠቀስኩልህ ስፋት ያላቸው ቁጥሮች ወደ 655 የሚሊሻ አባላት፣ 27 የፖሊስ አባላት፣ 16 አመራሮች፣ 21 የመንግስት ሰራተኞች እንዲሁም 3 ሹፌሮችን ያካተተ የማበረታቻ ሽልማት የነበረበት ሁኔታ ነው የነበረው። ይሄ ብቻ ሳይሆን በመንግስት ሰራተኛና በአመራሩ በጸጥታ ኃይሉ ብቻ የተገደበ አልነበረም። የትናንቱ የማበረታቻ ሽልማት ግንባር ሂደው ህይወታቸውን ያጡ ሶስት የመከላከያ ሶስት የሚሊሻ እንትን አባላትን ቤተሰቦች የቤት መስሪያ ቦታ 200 ካሬ ሜትር ሽልማት አካሂደናል። 10 ግንባር ሄደው የቆሰሉ የሚሊሻ አባላትን 5,000 ብር ለእያንዳንዳቸው ማበረታቻ ቢያንስ ለቁስላቸው መታከሚያ የሚሆን የማበረታቻ ሽልማት ያካሄድንበት ሁኔታ ነው ያለው። በየደረጃው ላለው ከሰርተፊኬት እስከ ቦታ የቤት መስሪያ ቦታ ድረስ የማበረታቻ ሽልማት የተሰጠበት ሁኔታ ነው የነበረው።